በጣም ነው የምናዝነው ማለት ነው። በጣም ነው የምናዝነው። ራህማና ሀብታሙ ትዳር መለያየት መፍትሄ መንስኤ የሆነው በኩላሊት በሽተኞች መነገድ፣ ያው ሀብታሙ በመናገሩ የብዙ ሌቦች ብዙ ሌቦች ኢትዮጵያ ላይ እንዳሉ የተጋለጠ ነው። በጣም ነው የሚያሳዝኑት። እስከ 10,000 የሚሰበሰብ፣ እስከ 2,000፣ እስከ 1 ሚሊዮን ቢሰበሰብ ለእነሱ የሚሰጣቸው 2,000 ብር፣ 2,000 እና 2,500 ብር ነው አሉ። በጣም የሚያሳዝነው እቺ ራህማ የምትሰራው ይሄን ስራ ነው። ከጀርባ ሆና በጣም የተቸገሩ ነው። እነሱ ወዶ ነው የሚያደርጉት። ኩላሊት በሽተኞቹ ስለታመሙ አማራጭ ስለሌላቸው ብሎ ብዙዎቹ ሸገር ሚዲያ እየወጡ እየተናገሩ ነው። ሌሎቹ ሚዲያዎች ማለት ነው። እናዝናለን በጣም በኢትዮጵያ ሕዝብ ለምን እንደዚህ አይነት ነገር የምትሰራ እና በጣም ነው የሚያሳፍረው። እውነት ራህማ ታሳፍሪያለሽ፣ በጣም ታሳፍራለሽ። ግን ለሌሎች ሌቦች መጋለጫ ሆነሻል። አሁንም ሌሎች የኩላሊት በሽተኞች፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? በጣም አዝናለሁኝ። አሁንም ቢሆን አንድ ማሳሰቢያ የምናገረው ነገር እነዚህ ኩላሊት በሽተኞች በእነዚህ ሌቦች ምክንያት እርዳታው እንዳይቆም ጥሪዬን አቀርባለሁ። የሚረዱበት መንገድ መፈለግ ነው። ለምን በቃ የእነሱ የሆነ ተመርምረው ታይተው አንድ ሰው በሀቅ የሚሰራላቸው ሰው ያስፈልጋቸዋል። አለበለዛ በእነዚህ ሌቦች ምክንያት ደግሞ እርዳታቸው ከቆመባቸው እጅጉ የሚያሳዝን ነው። ለምን በሉ በጣም በሽታው አስጠሊታ ነው። ምግብ አትመገቡም፣ ውሃ አትጠጡም። አንዱ በሽተኛ ሲናገር በጣም ነው የሚያሳዝነው ማለት ነው። በቃ ውሃ እያየሁኝ አልጠጣም፣ ምግብ አልበላም። በቃ በወር ሶስት ጊዜ፣ በሳምንት ሁለቴ ሶስቴ ሄደን dialysis ኡ ካላደረጉ፣ እዛ ነው አይደለ እንትን የሚያደርጉላቸው ሽንታቸው ምናምን ማናደርግ አቅም ከሌለን ውሃ እያየን ነው፣ በቃ እያየ ነው መጠጣት እየፈለግን ነው ማንጠጣ ብሎ ስላሉ በጣም ስለሚያሳዝን ማለት ነው። በራሳቸው account እንዲገባ ቢደረግ፣ ከጀርባቸው ማን ነው ያለው ቢደረግ ጥሩ ነው። አሁን ብዙዎቹ ወጥቶ የተናገሩ ነው ያሉት ይሄን ነገርና እቺ ራህማ የምትባል በጣም አስጠሊታ እንዴት እንዳናደደችኝ እውነቴን ነው የምነግራችሁ። እና በጣም ብዙዎቹ ሌቦች እንዳሉ እየተናገሩ ነው። በእነሱ ስም 1 ሚሊዮን ብር ሊሰበሰብ ይችላል፣ ግን እነሱ እጅ ላይ የሚገባ 2,000 ብር ብቻ ነው። መንገድ ላይ ሲሰበሰብም፣ በቲክቶክ ሲሰበሰብም፣ በየቦታው ሲሰበሰብ እንደዚህ አይነት አጸያፊ ስራ ነው በላይ ላያቸው እየተሰራ ያለው። እጅጉን ያሳዝናሉ። በዛ ላይ የኩላሊት በሽተኛ ነን እያሉ ንብረትም ካላቸው በዚህ መንገድ የሚጠቀሙ ስላሉ የተጣራ ቢረዳ። እኔ ያው በጣም የምሰጋ ምፈራው ነገር ግን በእንደነዚህ አይነት ሰዎች የተነሳ ኩላሊት በሽተኞቹ እርዳታው እንዳያጡ በጣም ነው የምፈራና እንደዛ እንዳይሆን በቃ አንድ ሰው ታምሜያለሁ ብሎ ከመጣ ማስረጃ ያምጣ፣ የራሱን account ያምጣ፣ መታመሙን የሚገልጽ ነገር ከሐኪም ቤት ማምጣት አለበት። በቃ ተስማምቶ ስራ አድርጎት ነው የሚሰሩት። አሁን ይቺ ትዳራን ኩላሊቱን ግማሽ ህይወቱን የሰጣትን ሀብታሙን የካደችው በዚህ ምክንያት ነው አለ። እሱ አትናገርም ብላው ነበር ሴፉ ኢቢሲ ሲቀርቡ እውነታውን የምንናገር ከሆነ እንቀርባለን፣ ማንናገር ከሆነ እኔ አልፈልግም ብሎ ነበረ። 3 ወር ሙሉ ደውላልኝ አታውቅም ነበረ። እዛ ልንቀርብ ስንል አትናገር ብላኝ ነበር። በ3 ወር ውስጥ አንድ የደወለችልኝ ብሎ እንግዲህ ትናንትና ያቀረብኩት ቪዲዮ አይታችሁታል ማለት ነው። አይታችሁታል እና እጅጉን ያሳዝናል፣ ያሳፍራል። ኢትዮጵያ ላይ የተደረገ ያለው ነገር እና አላቅም፣ በጣም ነው ያሳዘኑኝ። እዛ ጋር ቀርቦ የተናገሩ እንዲህ ነው የምንቸገረው፣ ምን እናድርግ? አሁን ነጻ እርዳታ እንኳን ያገኙ አሉና እነዛ አሁንም የታመሙ ሰዎች እርዳታው እንዳይቆምባቸው በእንደነዚህ አይነት ሌቦች እያሉ ያሉ። እኔ መፍትሄ የሚለው ምንድን ነው? መፍትሄ ነው መፍትሄ ይሆናል ብዬ የሚለው ነገር ኢትዮጵያ ሆኖ የራሳቸው ቤተሰብ ሚዲያ ላይ ሲወጡ የራሳቸው ቤተሰብ የራሳቸው account በሌላ ሰው account በፍጹም ከአሁን በኋላ ምንም አይነት እርዳታ እንዳይደረግ በራሳቸው account መሆን አለበት። እንደገና ደግሞ እነዛ ሰዎች የታመሙ መሆናቸው የተረጋገጠ መሆን አለበት። ለምን ከሌቦች የተነሳ ሌሎች ታማሚዎች መንገዳቸው የተዘጋ መሆኑ በጣም ያሰጋኝ ነው። በጣም ይሄ ነገር በጣም ያሰጋኝ ስለሆነ ወገኖቼ በጣም ያሳፍራልና ልንጠነቀቅ ይገባል። እርዳታችንም እንድናቆም አልፈልግም። እርዳታቸውም ያስፈልጋል በጣም ማለት ነው። እና ይቺ አሳፋሪ ሴትዮ በጣም ነው ያናደደችኝና አላህ ስራዋን ይስጣት። እንዴ ሰው በእንደዚህ አይነት ነገር በዚህ ህመም፣ በዚህ ቁስል፣ በዚህ አይተዋለች በእነሱ ላይ ትቀልዳለች። ለምንድነው የምትቀልደው? አረ እንደው በጣም ብቻ ያሳፍራል፣ ብቻ ያሳፍራል ወገኖቼ። እና